የእግዚአብሔር ማደሪያ መሆንሽን ያወቁ ኃያላን ሰገዱ፣ ከእግርሽ ስር ወደቁ። በጥበብ ሞኝነት ልባቸው ያልጠፋ የብርሃን ልጆች አደረጉሽ ተስፋ።
ጀመርኩ። ይገርመሃል፣ ብር እየሰረቅኩ ከአባቴ ማጠራቀም ጀመርኩ። ሲሞላልኝ ያው ካልተፈቀደልኝ ጠፍቼ መጥቼ አዲስ አበባ መዝሙር ለመስራት ማለት ነው። ሰው ቤት ለመቀጠር ደላላ ጋር ሄድኩ። 15 ቀን ምናምን ሰራሁኝ። 15 ቀን እንደሰራው የአመቱ ሚካኤል ነበረ። ቤተክርስቲያን በጣም ናፈቀኝ፣ በጣም ከፋኝ።
ቀራንዮ ላይ ያየሁት ፍቅር እስከ ሕመም ጫፍ እስከ መቃብር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልን ውድ አዲስ ዜማ ቤተሰቦች፣ በወደደን ባፈቀረን እስከ ሞት ድረስ ሕይወትን በሰጠን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም፣ በእናቱ በቅድስት ድንግል ማርያም ስም እንደምን ዋላችሁ፣ እንደምን ቆያችሁ፣ እንደምን መጣችሁ? የአምላካችን የጌታችን የመድኃኒታችን ኢየሱስ ክርስቶስ ስም ዛሬም ዘውትርም የተመሰገነ የተከበረ ይሁን። እንደተለመደው እስከ ዛሬ የተለያዩ ዘማሪያንን ወደ እናንተ እያደረሱ በዝማሪያቸው እግዚአብሔር አምላክን እያገለገሉ እኛም እግዚአብሔር አምላክን እንድናመሰግን ምክንያት እየሆኑን ያሉ ብዙ ዘማሪያንን ወደ እናንተ አድርሻለሁ። ዛሬ ደግሞ ካጠገቤ ልዩ ጸጋ ያላት ዘማሪ ይዤላችሁ መጥቻለሁ። ዘማሪዋ ራሷን ታስተዋውቃለች። እንኳን ደህና መጣሽ። እስቲ ለተመልካቾቼ ራስሽን አስተዋውቂ እና የት እንደተወለድሽ፣ የት እንዳደግሽ፣ ያደግሽበትን ሰንበት ትምህርት ቤት ሁሉንም አያይዘሽ ብትነግሪኝ።
እሺ፣ እግዚአብሔር ይስጥልኝ፣ አመሰግናለሁ። ልደት ታደለ እባላለሁ። ተወልጄ ያደግኩት በጅማ ዞን በሰኮሩ ወረዳ የምትገኝ ደነባ ከተማ ላይ ነው። ደነባ ደብረ ጽጌ ቅድስት ማርያም ሰንበት ትምህርት ቤት ነው ተወልጄ ያደግኩት።
እሺ ዘማሪት ልደት፣ እንግዲህ ተወልደሽ ያደግሽው እዛ ነው። እስቲ ስለ አስተዳደግሽ፣ ቤተክርስቲያን አገልግሎት እንዴት ነው የጀመርሽው? የሰንበት ትምህርት ቤት ህይወትሽ ምን ይመስል ነበረ? በስንት ዓመትሽ ወደ ሰንበት ትምህርት ቤት ገባሽ? ሰንበት ትምህርት ቤት በምትማሪበት ጊዜ የት ነበር፣ በምን ክፍል ነበር የምታገለግዪው? ያጋጠመሽስ ፈተናዎች ምን ነበሩ? እነኝን አያይዘሽ ጠቅላላ አድርገሽ ብትመልሽልን።
ይሄን ሁሉ ለማውራት ሰዓት እንኳን አይበቃንም፣ ግን ያው እኔ አጠር አድርጌ ለመናገር እሞክራለሁኝ። ሰንበት ትምህርት ቤት የገባሁት ይመስለኛል 4 ዓመቴ ምናምን፣ በጣም ህፃን ነበርኩኝ። ከህፃናት ታዳጊ ወጣት እያልን ነው እዚህ የደረስነው። እና ሰንበት ትምህርት ቤት እያለሁ ከፍ ካልኩ በኋላ already ወጣት class ከገባሁ በኋላ ነው መዝሙር ክፍል ሆኜ ሳገለግል የነበረው። ደብሬ ላይ ሳይሆን ለአገልግሎት በወጣሁበት ማለት ለትምህርት አንድ አመት ወጥቼ ተከራይቼ ነበረ መማረው እና መዝሙር ለማውጣት እጅግ እጅግ በጣም ፍላጎት ነበረኝ። ዘማሪያን ሳይ እቀናለሁ፣ በጣም ላለቅስ ሁላ እችላለሁ፣ ይከፋኛል። እያለ እያለ አንድ ጊዜ መዝሙር ለመስራት ወሰንኩኝና ቤተሰቤን አማከርኩ። ቤተሰቤ ፈቃደኛ አልነበረም። የሚያስበው የካሴት ኪሳራ እንጂ የኔን አገልግሎት አልነበረም። ከዛ ብር መስረቅ ጀመርኩ። ይገርመሃል፣ ብር እየሰረቅኩ ከአባቴ ማጠራቀም ጀመርኩ። ሲሞላልኝ ያው ካልተፈቀደልኝ ጠፍቼ መጥቼ አዲስ አበባ መዝሙር ለመስራት ማለት ነው። ከዛ አንድ ቀን ተያዝኩኝ። አንዱ ገጠመኝ ይሄ ነው። ከዛ በኋላ እሱንም ተውኩ። ሰው ቤት ተቀጥሬ ስራ እየሰራው መዝሙር ለመስራት ወሰንኩኝ እና አዲስ አበባ የማውቀው አንድም ሰው አልነበረም። ግን ቀድማኝ የመጣች አንድ ጓደኛዬ ነበረች። ስደውልላት እሷም ከወንድሟ ጋር ነው የምትኖረው፣ አብሮ ለመኖር ትንሽ shame ነው እና አማከርኳትኝ። አይልዱ ይደብራል ምናምን አለችኝ። እሺ አልኳት። 21 ነበር ቀኑ፣ ጥቅምት 21 ሮብ ቀን ነበር አስታውሳለሁ። የዛሬ 2 ዓመት ተነስቼ እንደ ነገ ወደ አዲስ አበባ ለመምጣት ማታ አባቴን ትራንስፖርት እንዲሰጠኝ ጠየቅኩት። ምንም የሚያውቁት ነገር የለም። ስጠይቀው እንዴ ነገ ልትሄጂ? አዎ ልሄድ ነው ምናምን አልኩት። እሺ 1000 ብር ነው አዲስ አበባ ስመጣ ይዤ የመጣሁት። 1000 ብር ይዤ የመጣው መብራን አንቺ ታውቂያለሽ፣ አንቺ ተከተይኝ ብዬ ከቤት ወጣው። ደብሬም ማርያም ናት።
ወጣሁኝ። ልክ ባስ ውስጥ ስገባ የጓደኛዬን እህት አገኘኋት። የምመጣበትን አላቅም። ሰው ቤት ልቀጠር ነው እየመጣሁ ያለሁት። ከዛ ጓደኛዬ ስጠራኝ ዞር ስል እሷ ናት። በቃ እመብርሃን ስራዋን እየሰራች ነው ከዚሁ ብዬ በጣም ደስ ብሎኝ መጣን። ወልቂጤ ላይ ስንደርስ ምሳን በልተን ምናምን የ1,000 ብር አለቀ። በባዶ አዲስ አበባ ገባው ማለት ነው። ከዛ መናኸሪያ ደርሰን ጓደኛዬ እህቷን ለመቀበል ስትመጣ እኔንም ይዛኝ ሄደች። አንድ 3 ቀን እነሱ ጋር ቆየው። እንደዛ እያልኩኝ ከዛ ይመስለኛል ሰው ቤት ለመቀጠር ደላላ ጋር ሄድኩ። 15 ቀን ምናምን ሰራሁኝ። 15 ቀን እንደሰራው የአመቱ ሚካኤል ነበረ። ቤተክርስቲያን በጣም ናፈቀኝ፣ በጣም ከፋኝ። ከዛ የሆነ ምክንያት ፈጥሬ ከዛ ቤት መውጣት እንዳለብኝ ወሰንኩኝ። ስወጣ እዛ ያለው በስልክ የማውቀው አንድ ዘማሪ ነበር፣ ዳንኤል አበበ ይባላል። ደውሎ ላግኝሽ አለኝ። እንዴ በጣም ደስ ይለኛል ብዬ እሱን ላገኝ በሄድኩበት ነው አንድ ሌላ ደግሞ ዘማሪ ተዋወቅኩኝ፣ ተፈሪ ይባላል። አብረን ካሴት እንስራ፣ አንድ ልጅ ጎደለችብን አሉኝ። ገባሁኝ። Collection ስራ ሰራን ከነሱ ጋር። የትንሳኤው ጌታ የሚል ነበረ ርዕሱ። ከነሱ ጋር ሰራው። ጉዞ ጋበዘኝ። ምን እንደሚዘመር አላውቅም። ጉዞ ላይ መጀመሪያ ነው አስታውሳለሁ። ትትናሽ ግሩም ነው ያልኩት የመጀመሪያ አገልግሎት። ከዛ እዛ የሚያዩኝ ሌላ ሌላ አገልግሎት እየጠሩኝ ምናምን እንደዚህ እያልኩኝ ጉባኤ ሰፋ እና እዚህ ስመጣም ብዙ ፈተና ነበር፣ በጣም ብዙ። እዚህም ከመጣው በኋላ ደግሞ ቤትም ብዙም ፈቃደኛ አይደሉም ሊረዱኝ ብያለሁ። መዝሙሩ እንዴት ሰርቼ እንደጨረስኩ አላስታውስም። በዙሪያ ያሉት ሰዎች የጓደኛዬ ወንድም እሱም ረዳኝ፣ ከቤትም የተወሰነ ላኩልኝ። እንደዛ አድርጌ ጨረስኩኝ እልሃለሁ ባጭሩ።
አዎ ይገርማል። ግን አንዳንድ በጣም ብዙ ሰዎች አያለው የተሰጣቸውን ስጦታ መክሊታቸውን ለማወቅ ወደኋላ ይላሉ፣ ወይም ደግሞ እስከ ጭራሹም አያውቁትም እና እግዚአብሔር የሰጣቸውን መክሊት ቀብረው ሳይጠቀሙበት የሚያልፉ ሰዎች አሉ። አንቺ አሁን ለምሳሌ የመዘመር ጸጋሽ መክሊትሽ እንደነበረ በምን አወቅሽ? ሌላም ጸጋ መክሊት ካለሽ በዛውም አያይዘሽ እና ደግሞ መክሊታቸውን ቀብረው አስቀምጠው ላሉ ሰዎች ምንድን ነው የምትመክሪያቸው?
እኔ ጸጋ እንዳለኝ ያወቅኩትኝ ሰንበት ትምህርት ቤት ውስጥ እያለሁ መዝሙር ክፍላችን ናት የነገረችን። ድምፃውያንን ሰብስባ ሐሙስ ሐሙስ ለብቻ የኛ ፕሮግራም ለብቻ ታዘምረናለች ምናምን። ከዛ አንዳንድ መድረክ ይሰጠናል በሳምንት አንድ ቀን። በዛው አወቅኩኝ ዝማሬ ጸጋ እንዳለኝ። መክሊት ላላቸው ሰዎች ደግሞ እኔ የምለው ነገር ያ ማን ነበረ ይሁዳ ነው አይደለ? የተሰጠውን መክሊት ደብቆ ምንም ሳያተርፍ እንደዛ እንዳንሆን በተሰጠን ጸጋ እንጠቀምበት። እግዚአብሔር እኛን ሲፈጥረን አላማ አለው። ያለ ምክንያት አልፈጠረንም። በተሰጠን ጸጋ እንጠቀምበት እላለሁኝ።
እስቲ አዲስ አበባ ከመጣሽ በኋላ እርግጠኛ ነኝ ሰው ቤት ተቀጥረሽ ሰራሽ። ከዛ በኋላም ያው በወጣሽበትም ሰዓት አልጋ ባልጋ አልነበረም፣ በጣም ብዙ ፈተናዎች እንደነበረ ነው። እስቲ አዲስ አበባ ከመጣሽ በኋላ ያጋጠመሽ እንደው በጣም የማትረሺው ገጠመኝ ወይ እንደዚህ አይነት የህይወት እንትን ካለ?
ብዙ ገጠመኝ አለኝ። ስለጠየከኝ ይመስለኛል የጠፋብኝ። ግን ከዛ ቤት ስወጣ ምንም መሄጃ አልነበረኝም ከሚገርምህ። እና ከዛ ቤት የወጣች ልጅ ለምን ከኔ ጋር አትኖሪም ብላኝ ገርጂ ነበር ይዛኝ ሄደችው። አዲስ አበባን የምለምዳት ሁላ አልመሰለኝም። ከዛ እሷ ቤት ሄድኩኝ። የጓደኛዬ ወንድም እንዳልኩ ደወለልኝ። ለምንድን ቤት መጥተሽ ማትጠይቂን ምናምን ተባልኩ። ከዛ እነሱን ለመጠየቅ ስሄድ እሱ ደግሞ ሴራሚክ ሰራተኛ ነው እና እኔ ጋር ለምን አሰሩም ሀገር እስክትለምዱ ድረስ ምናምን አለ። እኔም የእሱም እህት እሱ ጋር ሴራሚክ filler መስራት ጀመርን። Filler እየሰራን ብዙ life አለ። እጃችን እንትን ተቆራርጦ ምግብ መብላት ሁላ እስኪያቅተን ድረስ እንደዛ እያልኩኝ ነው አዲስ አበባን በጣም ያወቅኳት። ከዛ በኋላ አገልግሎቱም እየሰፋ ሄደ። እግዚአብሔር የተመሰገነ ይሁን።
እሺ ተመልካቾቻችን፣ ያው የህይወት ተሞክሯን ጥሩ አድርጋ እያጋራችን እህታችን ትገኛለች። እስቲ ዘማሪት ልደት ምንድን ነው በጣም የሚያስደስትሽ ነገር? እናም ደግሞ ያኔ ቤተሰብ ለምንድን ነው ዘማሪ እንድትሆኚ አልፈቀዱም አልፈለጉም ነበር ወይስ ምንድን ነበር ምክንያቱ? አንቺ እስከ መስረቅ ድረስ ያስኬደሽ ምክንያት?
አንደኛ እስከ መስረቅ ያደርሰኝ ጠይቄ ስላጣሁኝ ነው ወደ መስረቅ የገባሁት። ፈጣሪ ይቅር ይበለኝ። መስረቅ ጥሩ ነው እያልኩ አይደለም፣ ግዴታ ስለነበረ ነው። ሌላው ደግሞ የሚያስደስተኝ ነገር፣ በጣም የሚያስደስተኝ ነገር መዝሙር በጣም እወዳለሁኝ ከድሮም ጀምሮ ማለት ነው።
ያው እግዚአብሔርም የውስጤን አይቶ የልቤን መሻት ፈጽሞልኛል። እግዚአብሔር የተመሰገነ ይሁን። አገልግሎቴን በጣም ወደዋለሁ።
በአሁኑ ሰዓት በምንድን ነው የምትተዳደሪው? ከማን ጋር ነው እየኖርሽ ያለሽው?
አስታወስከኝ። የምተዳደረው ያው በአገልግሎት ነው። ግን ከዛም መሀል ላይ የገጠመኝ ነገር ምን መሰለ? እናቴ ጋር የተለያየ ነው በ4 ዓመቴ ነበር። የ4 ዓመት ህፃን እያለሁ በጣም ስለሷ ጥሩ ነገርም ስለማይነገረኝ ጥሩ ነገር የለኝም። የልጅነት life ኤን በጣም እጠላዋለሁ፣ ቂመኛ ከመሆን የተነሳ ማለት ነው። ሳድግ ግን ቂምም ምንም ነገር ስለማላቅ ደስ ይለኛል አሁን ያለሁበትን life ማለት ነው። እና brother ከቤት ተጣልቶ መጥቶ የኔ ስልክ ተዘጋብኝ፣ ቴሌ ዘግቶብኝ ድጋሚ ማውጣት አልችልም በሰው ስም ስለወጣ። ከዛ ግን የእናቴን ስልክ አፈላልጎ ምናምን በጣም እጠላታለሁ ነግሬሃለሁኝ። እንደዛ እያለች ከዛ ለምን እሱ ደወለላት፣ ደወለና የተሳስቼ ነው ምናምን አላት። ተጠራጠረች። ደውላ ያለንበት ድረስ ፈልጋን መጣች። እና በዛ አጋጣሚ ደግሞ እናቴን አገኘኋት ማለት ነው። ወንድሜም ሲመጣ እንደዚሁ ምንም መሄጃ የለውም። ሚካኤል ሚካኤል በሚል ታክሲ ገባ። መካኒሳ አቦ 3 ቀን ከማያውቀው ሰው ጋር ነው አድሮ ምናምን ያገኘሁት። በዛ አጋጣሚ ግን እናቴን አገኘኋት። እናቴን ባላገኛት ኖሮ እግዚአብሔር ያኖራል አውቃለሁኝ። ነገር ግን ትንሽ life ኤ ይከብድ ነበረ። ምክንያቱም ሁሌ ሰው ቤት አይኖርም አይደለ? እናቴን አገኘኋት። አሁን ከእናቴ ጋር ነው የምኖረው።
በምን ምክንያት ነው ከእናትሽ ጋር የተለያየሽው? በ4 ዓመት ማለት በጣም ከባድ ነው። በዛ እድሜ እናትን ማጣት።
አዎ ከእናቴ ጋር የተለያየ ነው። እኔ ምንም አላውቅም ነበረ። እኔም ሕፃን ነኝ፣ ወንድሜም ታናሼ ነው። ወንድሜም 2 ዓመቱ ነበረ እና ከ father ጋር ተለያይተው ነው፣ በፍቺ ምክንያት ነው ከእናቴ ጋር የተለያየ ነው።
ሙሉ ስራ ሰርተሻል ወይስ ገና ልትሰሪ እያሰብሽ ነው?
ሙሉ ስራ እያሰብኩ ነው ገና። አሁን single single ነው እየሰራው ያለሁትኝ። ሙሉ ስራ ደግሞ ገና ስፖንሰር እየፈለግኩ ነው ከእግዚአብሔር ጋር።
እንግዲህ ቤተሰቦቼ ያው እንግዲህ እንደተለመደው ዛሬም ነገም ከነገ ወዲያም እናንተ ያላቸውን ጸጋ በዝማሪያችሁ የተማረካችሁትን እንግዲህ እግዚአብሔር ያቀበላችሁን አነሰችም በዛችም ሳትሉ የአቅማችሁን እንድታረጉ ፈልጋለሁ። ያው እኔ ከኔም ጀምሮ እኔ ወደ እናንተ አቀርባለሁ። ባለኝ ሙያ ደግሞ መዝሙሩን በማቀናበር እረዳችኋለሁ። እናንተም ደግሞ ግጥምና ዜማ የሚገዙበትን ቪዲዮ ካሜራ የሚቀረጹበትን የአቅማችሁን አነሰች በዛ ሳትሉ ስለ እውነት ለእሷ ትንሽ የምትደጉሟት ነገር ተጠራቅማ ታግዛታለች። ያው እንደምታዩት ስለ ዝማሬ ፍቅር ብላ ነው ከሀገሯ ተሰዳ እናት አባቷን ጥላ መታ በማታውቀው ሀገር ሰው ቤት ተቀጥራ እስከ መስራት ድረስ ከአባቷ ገንዘብ አውጥታ አጠራቅማ መዝሙር ለመስራት ካላት ፍቅር የተነሳ እንደሰማችሁትም ደግሞ ጸጋዋም ደግሞ ልዩ ነው እና አይዞሽ በርታ አለንልሽ ከጎንሽ ነን ልትሏት ይገባል ብዬ አስባለሁ።
ማርያም ከሚሉት ጋር እተባበራለሁ፣ ካመሰገኑሽ ጋር ለቅኔ ቆማለሁ። አንቺን ከሚንቁት ህብረትም የለኝ፣ የድነት መዝገቤ ስለሆንሽልኝ፣ የድነት መዝገቤ ስለሆንሽልኝ። የእግዚአብሔር ማደሪያ መሆንሽን ያወቁ ኃያላን ሰገዱ፣ ከእግርሽ ስር ወደቁ። በጥበብ ሞኝነት ልባቸው ያልጠፋ የብርሃን ልጆች አደረጉሽ ተስፋ። አከብርሻለሁ ለዘላለም፣ አገንሻለሁ ለዘላለም ድንግል ማርያም። ማርያም ከሚሉት ጋር እተባበራለሁ፣ ካመሰገኑሽ ጋር ለቅኔ ቆማለሁ። አንቺን ከሚንቁት ኅብረትም የለኝ፣ የድነት መዝገቤ ስለሆንሽልኝ፣ የድነት መዝገቤ ስለሆንሽልኝ። እኔስ ከአባቶቼ ከቶ አልበልጥምና በብዙ ምሳሌ ልጥራሽ እንደገና፣ ልጅሽን ወድጄ አንቺን ግን ብጠላ ምንድነው ዋጋዬ ጉድለቴ ሳይሞላ? አከብርሻለሁ ለዘላለም፣ አገንሻለሁ ለዘላለም ድንግል ማርያም። ማርያም ከሚሉት ጋር እተባበራለሁ፣ ካመሰገኑሽ ጋር ለቅኔ ቆማለሁ። አንቺን ከሚንቁት ኅብረትም የለኝ፣ የድነት መዝገቤ ስለሆንሽልኝ፣ የድነት መዝገቤ ስለሆንሽልኝ። ከአዳም ጀምሮ እስከ ዓለም ፍጻሜ ካከበሩሽ ተርታ ልቆም ተሰይሜ፣ በክፉ ሲያነሱሽ ይኮተኩተኛል፣ ባንቺ የመጣብኝ በነፍሴ ላይ አልፏል። አከብርሻለሁ ለዘላለም፣ አገንሻለሁ ለዘላለም ድንግል ማርያም። ማርያም ከሚሉት ጋር እተባበራለሁ፣ ካመሰገኑሽ ጋር ለቅኔ ቆማለሁ። አንቺን ከሚንቁት ኅብረትም የለኝ፣ የድነት መዝገቤ ስለሆንሽልኝ፣ የድነት መዝገቤ ስለሆንሽልኝ፣ ማርያም ከሚሉት ጋር እተባበራለሁ፣ ካመሰገኑሽ ጋር ለቅኔ ቆማለሁ። አንቺን ከሚንቁት ኅብረትም የለኝ፣ የድነት መዝገቤ ስለሆንሽልኝ፣ የድነት መዝገቤ ስለሆንሽልኝ፣ የድነት መዝገቤ ስለሆንሽልኝ።
ዝማሬውን ለዘመረችልን ለእህታችን ዝማሬ መላእክት ያሰማልን። በእውነት ቆንጆ አድርጋ ነው የዘማሪ ዲያቆን ሮቤልን ዝማሬ የዘመረችልን። በድጋሚ ለእህታችን ዝማሬ መላእክት ያሰማልን። እስቲ እህታችን በጣም የምትወጁ ዘማሪ ወይ ዘማሪ ትሆን ትችላለች፣ እንደው አርአያ የሆነችሽ ዘማሪ ካለች?
አርአያ የምትሆንም የሆነችኝም ዘማሪት ምርትነሽ ጥላሁን በጣም ወዳታለሁ፣ በጣም አከብራታለሁ። ለብዙ ሰው ደግሞ አርአያ መሆን የምትችል ሰው ናት። ከትህትና ጀምሮ እስከ አገልግሎት ማለት ነው።
አዎ እውነት ነው። ስለ እውነት እኔም መናገር እችላለሁ። ዘማሪት ምርትነሽ ጥላሁን እኔም አውቃታለሁ። ከትህትና ጀምሮ ኑሮዋ የሚሰብክ ነው፣ አገልግሎቷ የሚሰብክ ነው። ብዙዎቻችን አገልጋዮች እኔን ጨምሮ ህይወት የለንም፣ ማስመሰልን የያዝ ነው በብዛት ማለት ነው። ዘማሪት ምርትነሽ ግን ህይወትን ጨምሮ በኑሮዋ ክርስቶስን የምትሰብክ፣ ቃሉን ወንጌሉን በሕይወት የምትኖር እህታችን ናት። እውነት እህታችንን በእድሜ ጤና ሰጥቶ አገልግሎቷን ከዚህ በላይ አስፍቶ እግዚአብሔር አምላክ ያቆይልን ነው እኔማ በዚህ አጋጣሚ መናገር የምፈልገው። እስቲ በመጨረሻ ቀር የምትይው፣ ማስተላለፍ የምትፈልጊው፣ ማመስገን የምትፈልጊው አካል ካለ?
ቀረ የምለው ምንም ነገር የለም። ማመስገን የምፈልገው በመጀመሪያ ፈጣሪን አምላኬን እግዚአብሔርን ማመስገን እፈልጋለሁ። እናቱም እንዲሁ እናቴ ናት። ወላዲተ አምላክ ስሟ ለዘላለም የተመሰገነች ትሆንልኝ። ማስተላለፍ የምፈልገው መልእክት ሁላችንም እርስ በርስ ብንዋደድ፣ ፍቅር ካለን ብዙ ነገር ማለፍ እንችላለን። ለእኛ ለአገልጋዮች በተለይ ደግሞ ፍቅር ካለን ብዙ ነገር ማለፍ እንችላለን። አንዳችን ለአንዳችን፣ እኔ ለአዲስ፣ አዲስ ለእኔ የሚያስብልኝ ከሆነ ምንም ምንም ነገር የሚያግደን ነገር የለም። የምንፈልገው ቦታ መድረስ እንችላለን። ከዛ ባለፈ ምንም ማስተላለፍ የምፈልገው ነገር የለም። ፍቅር ይስጠን። ኢትዮጵያ ሀገራችንን ሰላም ያርግልን።
እግዚአብሔር ያክብርልን እህታችን። አዲስ ዜማ ቲዩብን subscribe፣ share፣ like እያደረጋችሁ ፕሮግራሙን ደግፉ፣ አግዙ። በቀጣይ በሌላ ፕሮግራም እንገናኛለን። ሰላም።
ቀራንዮ ላይ ያየሁት ፍቅር እስከ